ምስር ወጤን እንዴት እንደምሰራው share ላድርጋችሁ ብዬ ነው። ያው የአገራችን ምግብ ነው፣ ሁላችንም ቤት እንሰራዋለን። ያው ትንሽ ምናልባት የተለየ ከሆነ ወይ አንድ አይነት የሚሆን ብቻ enjoy አድርጉት። ትንሽ እኔ ስሰራው ለየት የሚያደርገው ሽንኩርት እጨምራለሁ። እኛስ እያላችሁ ነው መቼም በውስጣችሁ፣ ለጨዋታ ነው። ከዛ ሽንኩርቱ ትንሽ ውሃ መጠጥ ሲያደርግልን ዘይት እንጨምራለን። ዘይታችንን ከጨመርን በኋላ ቀስ እያደረግን እንጠብሳለን። ሽንኩርታችንን ያው በደንብ ነው የምንጠብሰው። ሽንኩርት በደንብ በተጠበሰ ቁጥር ይበልጥ ወጣችን ይጣፍጣል። እኔ ትንሽ ውሃ አደርጋለሁ፣ ምክንያቱም ሽንኩርቱን ሳያር በደንብ ሙክክ አድርጎ ያበስልልናል። ቆንጆ ነው። ከዛ በኋላ ይሄዳል ውሃው በደንብ ስንጠብሰው ሽንኩርትና ዘይቱ ብቻ ይቀራል። እንዲህ በደንብ በጠበስነው ቁጥር ለወጣችን በጣም ቆንጆ ነው። ስጋ ወጥ፣ ማንኛውም ወጥ ስንሰራ ያው ከመጀመሪያው አጠባበሱ ነው ይላሉ ባለሙያዎችም ሲናገሩ። ወደ ቡኒ አይነት color እስኪሆን ድረስ በደንብ መጥበስ ያስፈልጋል። ኃይሉን ማብዛት የለብንም። ከዛ ነጭ ሽንኩርት ነው የጨመርኩትኝ። ነጭ ሽንኩርት እኔ ትንሽ ነው የተጠቀምኩት፣ በጣም ሲበዛ ብዙም ስለማይመቸኝ ነው። እናንተ እንደምትፈልጉት ማድረግ ትችላላችሁ። ሽንኩርቴ በደንብ ተጠብሷል፣ ያው ከለሩም ተቀይሯል። ከዛ በርበሬ እንጨምራለን። በርበሬያችንንም ከጨመርን በኋላ በርበሬ ልንከት ስንል በሙቀቱ ትንሽ ቢሆን ቆንጆ ነው፣ ርር እንዳይልብን በርበሬያችን። ከዛ ደግሞ ትንሽ ውሃ ጠብ እያደረግን እንጠብሰዋለን፣ በርበሬው እንዳያር በጣም ትንሽ ውሃ። እዛ እየከደንን ቀስ እያደረግን እየጠበስን በደንብ ጊዜ ወስደን ብንጠብሰው ቆንጆ ነው። በርበሬው ቀይ እንኳን ቢሆን ቢበዛበት በደንብ ከተጠበሰ በኋላ ወጣችን እንዳያቃጥል ያደርግልናል። ከዛ ከጎን ምስር አጥቤ አዘጋጅቻለሁ በደንብ። ሽንኩርታችን በደንብ በርበሬው በደንብ ተቁላልቷል። ከዛ አሁን ቲማቲም እንጨምራለን። ቲማቲማችንን እያቁላላን ምስራችንን ገንፈል ነው የምናደርገው፣ ውሃ ሳናበዛ። በኋላ አንድ ላይ ከስጎ ጋር በደንብ ሲቁላላ ቆንጆ ስለሚሆን እንደዚህ ስናደርግ ምስርን ብዙ ጊዜ ጨጓራ ላለባቸው ሰዎች ብዙ ጊዜ ምስር ጥሩ አይደለም ይባላል። እንደዚህ ሲሆን አሪፍ ነው፣ ይስማማቸዋል። እና ደግሞ ጣዕሙም ራሱ የተሻለ ሆኖ ያገኘሁት አንድ ላይ ከሚሰራው እንዲገንፈል ተደርጎ ሲከተትበት ይበልጥ አሪፍ ነው። ምናልባት እናንተም እንደዛ ልታደርጉ ትችላላችሁ። ከዛ በደንብ ቲማቲማችንም እስከሚጠፋ የቲማቲም እንትን በደንብ እንጠብሰዋለን። ከዛ እሱን ከጠበስን በኋላ ምስራችን ግንፍል ብሏል፣ ውሃው አልቋል። ከዛ ስጓችን ውስጥ እንጨምራለን። ያው ስጓችን እንደሚታየው ሲታይ ያምራል አይደል? እኔ ወድጃለሁ። እንግዲህ ያምራል በጣም፣ ሽታው ራሱ በጣም ቆንጆ ነው። በርበሬውም አሪፍ ነገር ነው። ከለሩ አሪፍ ነው። ወጣችንንም ቆንጆ ያደርግልናል ቆንጆ በርበሬ ሲሆን። ከዛ ምስራችንን ከተን የተወሰነ እናቁላለዋለን። ምስራችንን በደንብ ከቁላላ ነው በኋላ ውሃ ስጨምር ቪዲዮ ሸውዶኛል፣ አልከተተልኝም።
ውሃን ቀጠን እንዲል ከፈለግን፣ ወፈር እንዲል ከፈለግን እንደምንፈልገው መጠን ውሃ ጨምረን ከዛ ከድነን የተወሰነ እንዲንተከተክ እናደርጋለን። ከዛ ከተንተከተከልን በኋላ የምንጨምረው ትንሽዬ መከለሻ ሳይበዛ ጨው፣ ቂቤ ከጨመርን በኋላ ትንሽ መልሰን እንዲንተከተክ እንተወዋለን። የቅመሙ ጣዕም በደንብ እስኪዋሃድ ድረስ ከዛ እናወርደዋለን። ያው ምስራችን ደርሷል። እንደምትወዱት ተስፋ አደርጋለሁ። ስራዬን ከወደዳችሁ like አድርጉ፣ አስተያየት ካላችሁ ጻፉልኝ። እንዲሁም ሌላ ቪዲዮ እንዲደርሳችሁ ከፈለጋችሁ subscribe አድርጉ። ስለተከታተላችሁን በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ቻው።